ለዚህ ለታላቅ በዓል እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር በረከቱን ያብዛላችሁ። የሚጨንቃችሁን፣ የሚነዘንዛችሁን፣ የሚጠዘጥዛችሁን ሁሉ ከልቡናችሁ አውጥቶ ይጣልላችሁ። እንግዲህ ዛሬ የምናስበው የጌታን አመጣጥ ነው፣ ምጽአት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ተገኝቶ፣ ከፍ ባለው ቦታ ተገኝቶ ስለ መጨረሻው ጊዜ ለደቀ መዛሙርቱ የመጨረሻውን ጊዜ ህልቀተ ዓለም ሲሆን ምን እንደሚደረግ፣ ምን እንደሚመጣ ያስተማረበት፣ ያስጠነቀቀበት፣ በጣም ጠንከርና ወፈር ወፈር ያሉ መልእክቶችን ለተማሪዎቹ እንዲጠበቁ ያስተማረበት ታላቅ ዕለት ነው። ታሪኩን በማቴዎስ ወንጌል በምዕራፍ 24 ላይ አንስታችሁ ማየት ትችላላችሁ። እንግዲህ የአሁኑ አመጣጥ ከመጀመሪያው አመጣጥ በምን ይለያል የሚለውን ማወቅ ያስፈልጋል። ክርስቶስ በመጀመሪያ ሲመጣ፣ በመጀመሪያ አመጣጡ ፍቅሩን የገለጠበት ነው። ፍቅሩን የገለጠበት፣ ኃጥአንን የሰበሰበበት፣ በቤተልሔም ከእናቱ ጡቶች ምግብን እየለመነ እያለቀሰ ነው የተገለጠው፣ የታየው። ኃይለኛውን ለማጥፋት ለማሰር ደካማ ሆኖ ነው የተገለጠው። በዚህ ዓለም ሲመላለስ እየተራበ፣ እየተጠማ፣ እየተገረፈ፣ ከዚያም ቀደም ብሎ ብዙ ገቢረ ተአምራትን እያደረገ በዛ አይነት ነው የተገለጠው። የመጀመሪያ አመጣጡ ይሄ ነው። የኋለኛው ግን እንደሱ አይደለም። ለእያንዳንዳችን እንደ ስራችን ዋጋችንን ሊሰጥ ነው የሚመጣው። ሲመጣም ቅዱሳን መላእክትን አስከትሎ የተወጉ እጆቹን እያሳየ፣ ጎኑን እያሳየ፣ የወጉ ጦሮች የወጉ ሰዎች ሁሉ ሳይቀሩ ያንን ገለጥ አድርጎ እያሳየ በዚህ አይነት ነው አመጣጡ። አዎ፣ ከመጀመሪያው ለየት ያለ ነው። እንዲያውም ተማሪዎቹን የወቅቱን መቃረብ ሲያስተምር እምበለስ አእምሩ፣ ከበለስ ተማሩ፣ መጨረሻዋን ጊዜ ከበለስ ተማሩ። በለስ ኃጢአት ናት። በአምሳለ በለስ ረገማ ለኃጢአት ብሏል ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመው ክፍል። ያችን በለስ፣ በለስ ያቺ የኃጢአት ምሳሌ እንደሆነች እንደረገማት። እና የእግዚአብሔር ልጆች፣ እንግዲህ ጌታ ተርቦ ወደ አንዲት በለስ እንደሄደ ሁላችሁ ታውቃላችሁ። በሚሄድበት ሰዓት ያቺ በለስ ከቅጠል ብቻ ፍሬ የለባትም፣ ወዲያው ረገማት። ዛሬ እኛም ቅጠል ብቻ እንዳንሆን የእግዚአብሔር ልጆች፣ የእኛ ነገር ንግግር ብቻ እንዳይሆን፣ አዎ፣ ንግግር ብቻ ታይታ ብቻ እንዳይሆን፣ አዎ፣ እንደ ዝም ብሎ ፉከራ ብቻ እንዳይሆን፣ በጊዜያችን በሰዓታችን ማድረግ የሚገባንን ነገር ሁሉ ማድረግ አለብን። ዛሬ ሰው ለስራ አይሰለፍም፣ ለዳቦ አይሰለፍም፣ ለኃጢአት ይሰለፋል። ይቺ ዓለም ደግሞ ልክ እንደ በለሷ አምራ እዩኝ እዩኝ እያለች አደባባይ ላይ ትወጣለች። አዎ፣ በእሾዋ በመርዟ ብዙዎችን ታደማለች የእግዚአብሔር ልጆች። ስለዚህ ከእግዚአብሔር ልንለይ አይገባም። ሁልጊዜ መዘጋጀት፣ ሁልጊዜ መስተካከል፣ እግዚአብሔርን ማስቀደም፣ በጎ ነገር ማድረግ ይገባል። የእግዚአብሔር ልጆች፣ እግዚአብሔር በጎን ነገር ያሳስበን፣ በጎ ነገር ያሰራል። አዎ። እና እንግዲህ ለምጽአት ምልክቱ ምንድን ነው? አንደኛ ራብ ነው። ራብ የለም በሀገራችን የለም፣ በቤታችሁ የለም፣ ቸነፈር የለም። አዎ፣ ፍቅር ትቀዘቅዛለች። ፍቅር አለን እኛ አሁን? የለንም፣ የለንም በእውነት። በዚህ አጋጣሚ የእግዚአብሔር ልጆች የተጣላችሁ ሁሉ፣ ይህን ዳገት ሁሉ ለፍታችሁ የመጣችሁ ሁሉ ተጣልታችሁ ከዚች ከሥላሶች ፊት ታርቃችሁ ሂዱ። አይዟችሁ፣ አራግፋችሁ ሂዱ። በእውነቱ አሁን ቅድም ዳገቱን ስንመጣ እኮ ደከመን አይደለም? ደከመን በጣም። እኔማ በጣም ደከመን፣ በእውነቱ ደከመን። አሁን ደግሞ ተመልከቱ፣ አጋዕዝተ ዓለም ሥሉስ ቅዱስ ፊት ደግሞ ስንቀመጥ በኃይል ላይ ኃይል ተጨመረ። በዚህ ላይ እንዲህ ደስታ ከታየ በሰማያዊ በምታሳርፈው መንግስት ስንሄድ ምን ያህል እንከብራለን? የእግዚአብሔር ልጆች አስቡ። አዎ፣ ከቅዱሳን ከመላእክቱ ጋር ከጻድቃን ከሰማዕታት ጋር መኖር ይሻላል። እና የጦርን ወሬ ትሰማላችሁ። ጦርነት የለም ሞልቷል። ከአንድ ማህፀን ወጥተን እየተዋጋን፣ አዎ፣ ከዚህ የበለጠ ምን አለ እንግዲህ የእግዚአብሔር ልጆች፣ ይህን እግዚአብሔር እንዲያቀዘቅዝ ሰው ሁሉ ንስሐ ገብቶ እሱን አውቆ እሱን አምልኮ በሰላም እንዲኖር የእግዚአብሔር ልጆች፣ ይህ ሁሉ ነፍሳት ሁሉ በመጨረሻ ሰዓት ሰብሳቢው ኀበ ሀሎ ርእስ ይትጋባእ ኵሉ መለያልይ፣ ሰውነት ሁሉ ወዴት ነው የሚሰበሰበው? ራስ ወዳለው ወደ ራስ ነው የሚሰበሰበው። ራስ ማን ነው? ክርስቶስ ነው። አዎ፣ ወደ እሱ ነው የምንሰበሰበው። አዎ፣ እሱ ነው እንግዲህ አመጣጡ በመባርቅት ሰማያትን እያረሰ በእምቢልታ በመለከት በዮሐንስ ራእይ በምዕራፍ 14 ላይ፣ አዎ፣ እንዳያችሁት እንደተመለከታችሁት፣ አዎ፣ 145,000፣ አዎ፣ እነዚህ እያመሰገኑት እንግዲህ መጀመሪያ ድንግል አጽነነት ርእሳ ከመ ትስማዕ ቃለ መላእክት ይላል። ጌታን ጸንሳ ሳለ እመቤታችን ቅድስት ድንግል ማርያም ዝቅ ስትል የመላእክትን ዝማሬ እሷ ብቻ ትሰማ ነበር። አዎ፣ ጌታን በጸነሰች ሰዓት የመላእክትን ቅዳሴ ትሰማለች። አሁን ግን ሁሉም እየሰማ ነው የሚመጣው ክርስቶስ። ይኸውላችሁ በብዙ ምስጋና ልክ ምስጋናው እንደ ጎርፍ እየጎረፈ እምቢልታው፣ ጥሩምባው፣ መላእክቱ ሁሉ እያመሰገኑ በዚህ አይነት ነው ጌታ የሚመጣ። እና በመጨረሻ የምለው ምጽአቱን እንዴት እንጠብቅ ነው። በቃ መጨረሻ ምጽአቱን አመጣጡን እንዴት እንጠብቅ? ምሳሌ እንውሰድ። አንዲት ሙሽራ እንግዲህ ባሏን በቤቷ ነጭ ለብሳ ነጭ ተጎናጽፋ ጠጉሯን ሹሩቤ ተሰርታ ዓይኗን ተኩላ እጇን እግሯን ጆሮዋን በወርቅ ተንቆጥቁጣ ተስተካክላ ተሞሽራ አይደለም የምትጠብቀው። አሁን እቺ የተስተካከላቸው ሙሽራው ሲመጣ ምንድን ነው የምትሆነው? ላጥ ብላ መሄድ ብቻ ነው። ተዘጋጅታለች ነው። አቤት አሁን ስለ ሙሽራ ሳወራ ሴቶቹ ደስ አላቸው። በጣም ጥሩ ነው። አዎ ይኸውላችሁ ይሄ በጣም ጥሩ ምሳሌ ነው። ጥሩ ምሳሌ፣ ጥሩ ምሳሌ። አዎ ይቺ ስለተዘጋጀች መሄድ ብቻ ነው። እኛም ክርስቶስ ሲመጣ በቀኙ እንዲያቆመን በእውነቱ አሁን ኃጢአት ክፉ ነው። በእውነቱ ክፉ ነው፣ ክፉ ነው። ከእግዚአብሔር ይለያል፣ ከእግዚአብሔር ይለያል፣ ከሰላም ይለያል፣ ከፍቅር ይለያል። አዎ እና እንደዚያች ሙሽራ ተስተካክለን ጠብቀን እግዚአብሔር እንደ ስራችን ሳይሆን እንደ ምሕረቱ እንደ ቸርነቱ ዋጋችንን እንዲሰጠን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ ትምህርቱ ቅድም እዛም በስፋት ተሰጥቷል፣ አሁንም ሰጥተዋል። መጋቤ ሃይማኖት አስተላልፈዋል። መላከ ኃይልም ሊቀ አእላፍም ሁሎቹም እግዚአብሔር ቃለ ሕይወት ያሰማልን እና በጣም መጋቤ ሃይማኖት መንገሻን ደግሞ አመሰግናለሁ። እስቲ አጨብጭቡ አንድ ጊዜ። በእውነቱ በጣም እንደዚህ እንደዚህ ትጉ ትጉ የሆኑ አገልጋዮችን እግዚአብሔር ይባርክልን።
አሁን ሰሞኑን ትላንት ወዲያ እናቱ ከዚህ ዓለም ድካም አርፈዋል። ሰምታችኋል? አልሰማችሁም? የላችሁ። እናቱን የቀበረ ሰው ተቀምጦ እንግዳ ያስተናግዳል ወይስ ምን ይሆናል? ያ ይቅር ብሎ አሁን ዛሬ ደግሞ ይኸው እስቲ አሁን ይሄ ደስ አይልም? ያው ማወቅ እኮ ይሄ ነው እኮ፣ መማር ይሄ ነው፣ መስበክ ይሄ ነው። በእውነቱ አሁን እቺ አንዳንድ ነገር ጉድለት ያለችው እቺ እክል ገጥሞ ነው እሱን እንጂ ሁሉም ያስተካክል ነበረ እና የጎደለ ነገር የለም። እስቲ አመስግኑ እግዚአብሔርን። አዎ። እና እግዚአብሔር ይስጥልን በእውነቱ። እናንተም አሁን ከዚህ ዓለም ድካም ወገኖቻችሁ ሲያርፉ በክብር ያው ሸኝታችሁ ሐዘኑን ትታችሁ ወደ እግዚአብሔር ቤት መገስገስ። አዎ፣ ሰው ከዚህ ዓለም ድካም እኮ ወደማያልፈው ዓለም ነው የሚሄደው እና ልቅሶ አያስፈልግም። እንደዚህ አይነት ለበጎ ስራ መሮጥ ያስፈልጋል። በእውነቱ እግዚአብሔር ዋጋን ይክፈለው። እግዚአብሔር ይስጥልኝ የኔ ወንድም። እሺ፣ እና አሁን ስቀጥል ይሄ እንግዲህ ዛሬ መቼም በደብረ ዘይት ተራራ፣ እንግዲህ ደብረ ዘይት ደብር ማለት ከፍ ያለ ቦታ ነው። ዘይት ደግሞ በወይራ ዘይት የተሸፈነ ቦታ ነው። ይሄ በጣም ከፍ ያለ ነው ጌታ ያስተማረበት። ለእኛም ደግሞ እችን በደብረ ዘይት አምሳል አጋዕዝተ ዓለም ስሉስ ቅዱስ ይህን መልክዓ ምድር አሳይቶ ዳሞት ተራራን ለእኛ ባርኮ ስለሰጡ ምስጋና ለእርሳቸው ለአብ ለወልድ ለመንፈስ ቅዱስ ይሁን። አዎ፣ እንግዲህ የደብረ ዘይት ተራራ በትንቢተ ዘካርያስ በምዕራፍ 14 ቁጥር 4 ላይም ተጠቅሷል። በእውነቱ በኢየሩሳሌም በምስራቅ በኩል በደብረ ዘይት ተራራ እግሮቹ ይቆማሉ ይላል። ይኸውላችሁ በጣም ጌታም የሆሳዕና ዕለት ከደብረ ዘይት ተራራ ተነስቶ ነው ወደ ቤተ መቅደስ የገባው። እንደገና ደግሞ በዚህ ዓለም በሚያስተምርበት ሰዓት በተለይ ኦሪቱን ለነዚያ ላሉት መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት፣ ቀን ቀን ኦሪቱን በምኵራብ እየተረጎመ ማታ ማታ ደግሞ በደብረ ዘይት ተራራ እንደ ባሕታዊ እንደ ዝጉሃዊ እዚያ ያድር ነበር። እሱ ቤት የለው፣ በእውነቱ ራሱ የሚኖርበት ቦታ የለው። ዝም ብሎ በዚያች በደብረ ዘይት ተራራ እንግዲህ እኛን ለማስተማር የእኛን ምነና፣ የእናንተን ምነና፣ የእናንተን ስደት ለማስተማር እዚያችው ያድር ነበረ እና ስለዚህ በዚሁ አንጻር ዛሬ ደግሞ ይህን ዳሞት ተራራ በእውነቱ በእግዚአብሔር ፈቃድ ጻድቁ አባታችን አቡነ ተክለ ሃይማኖት የባረኩት አሁን ዛሬ በአጸደ ነፍስ እኛንም ሁላችንም ይባርኩናል። በእውነት የምንናገረው ሁሉ ይሰማሉ። የአባታችን በረከት ከሁላችን ጋር ይደርብን። አዎ፣ ይሄ ቦታ በእውነቱ አሁን ከፍታው ከ3000 በላይ ይመስለኛል። እንግዲህ እናንተ ለኩት፣ ወደፊት የተጻፈም የተጠናም ነገር ሊኖር ይችላል። ግን እኔ እንዲሁ ሳየው በጣም የሚገርም ድንቅ ተራራ ነው። ይሄ የኢትዮጵያውያን የክርስቲያኖች የሁሉም ቦታ ነው፣ የክርስቲያኖቹ በእውነት። እና ይሄ የተከበረ ቦታ ነውና ባለፈ 2006 እና 7 ዓመተ ምህረት አደገኛ ፈተና ገጥሞታል። ይህን ቦታ አልሰማችሁ ይሆናል። አዎ፣ እዚህ ያሉ በተለይ የሰንበት ትምህርት ቤት ወጣቶች እግዚአብሔር በእውቀት በጥበብ ያበልጽጋችሁ። በእውነቱ በጣም ነው የማመሰግናችሁ። በጣም አመሰግናችኋለሁ። አሁንም ያላችሁትን ወጣቶች እግዚአብሔር ይጠብቃችሁ። ለዚች ቤተ ክርስቲያን ጠዋት ማታ ሳትሰለቹ የምታገለግሉትን ሁሉ እግዚአብሔር ይባርካችሁ። እና ባለሙያዎቹ በጊዜው የነበሩ ሰዎች ይህን ውጭ ሀገር ቁጭ ብሎ ይህን ቦታ አጥንተው የሆነ ስራ ለመስራት ያው ይሄ ክፍት ነበርና እነዚህ የኦርቶዶክስ ሃይማኖት ተከታዮች በዚያ የነበረውን ጽላት አንስቶ ህንፃ ሰርተው ወደ ሌላ ቦታ ወስደዋል። ይህን ግን ሌላ ስራ እንሰራለን ብለው ተቀናጅተው በጣም በሚገርም መልኩ ተደራጅተው እዚህ መጥተው ይህን ቦታ ላይ ቅየሳ ሁሉ ቀይሰው አስተካክለው ያሉ ካህናቶችንም ግር ድንብርብር አድርገው በእውነቱ ሀሳባቸውን ሁሉ ስርቅ አድርገው በእውነቱ ስህተት ውስጥ ለማስገባት ብዙ ዳክረው ደክመው ሳለ መቼም ያለ እግዚአብሔር ፈቃድ የሚሆን ነገር የለምና እኔም በወቅቱ የሀገረ ስብከቱ ስራ አስኪያጅ ነበርኩ።
አንድ ወጣት እንደዚሁ መጥቶ ሁኔታውን ነገረኝ። በእውነቱ ከዛ በኋላ በጥብቅ ተከታተልኩ። ሌሎችም ወጣቶች እዚህ ካሉት ጋር በእውነቱ ተከታትለን እንደምንም ብለን ታግለን በእግዚአብሔር ኃይል አጋዕዝተ ዓለም ስሉስ ቅዱስ በመግቦታቸው እኛን መግበው የእሳቸው ደግሞ አገልጋይ የሆኑ ተክለ ሃይማኖት ቦታቸው ነውና ይሄ ቦታ ይኸው ዛሬ ተከብሮ ማንም እንዳይገባ የእግዚአብሔር ፈቃድ ሆኖ ያ ሁሉ ድካም፣ ያ ሁሉ ወጪ፣ ያ ከንቱ ሀሳብ ሁሉ ከንቱ ሆኖ ቀርቶ ዛሬ እግዚአብሔር ኃይሉን ያሳየበት የከበረበት፣ በጣም የከበረበት ታምሩ የገለጠበት ዳሞት ላይ የእግዚአብሔር ልጆች እንግዲህ ይሄ ከ800 ዘመን በላይ ታሪክ ያለው ቦታ ነው። የኢትዮጵያውያን ቦታ ነው። የእናንተ ቦታ ነው የእግዚአብሔር ልጆች። እና ስለዚህ ደብረ ዘይትን በደብረ ዘይት በዳሞት ተራራ ማክበር ይገባል። ይህ ሀሳብ የእግዚአብሔር ሀሳብ ነው፣ የእኛ ሀሳብ አይደለም። በእውነቱ የእግዚአብሔር ሀሳብ ትክክል አይደለም እንዴ? ይኸውላችሁ እናንተን ዛሬ እግዚአብሔር ሰበሰበ እና ዛሬ ይኸው ጽላቱ እግዚአ ለሰንበት ይኸው ታቦቱ እዚህ ገብቷል። ይህን እንግዲህ በየዓመቱ ትኩረት ሰጥተን በእውነቱ እኔ እንዲያውም ብዙ ሰው እንደሚመጣ ነው ተስፋ ያደረግኩ። አሁንም ብዙ ናችሁ፣ እግዚአብሔር ይባርካችሁ። ለሌላ ጊዜም ግን በዚህ አይነት ይህን ቦታ መጠበቅ ያስፈልጋል። በሙሉ ታሪኩ ያለው እዚህ ነው። በእውነቱ እንዲያውም ልዩ ስም አለው፣ ጦሳ ፈንጌ ተክለ ሃይማኖት የተመላለሱበት እኮ ከልጆቻቸው ጋር ያለ ተክለ ሃይማኖት ሲመላለሱ ወንጌሉ ይዘው ነው። እዚህ አካባቢ ያለውን የሞቶሎሚን አዎ ይህን ጣዖቱን ሁሉ አፈራርሰው እሱን ንጉሱን አጥምቀው ይኸውላችሁ ጣዖት የሚመለክበትን ቦታ ጣዖቱን አጥፍቶ ወንጌል መትከል ቤተክርስቲያን መትከል ቀላል ነው? ይሄ የእግዚአብሔር ልጆች እና የጻድቁ በረከት ከሁላችን ጋር ይሁን። በጣም እኔ እንግዲህ ዝርዝር ውስጥ አልገባም፣ ችግሩ ከፍተኛ ነው። ስለዚህ በውስጥ የምታገለግሉም አባቶች፣ ካህናት፣ ወንድሞች፣ ወጣቶች ቦታችሁን አክብራችሁ ያዙ። መጠንቀቅ ያስፈልጋል። ከተበላሸ በኋላ ምን የሚደረግ ነገር የለም። ከተበላሸ በኋላ እልቂት ነው። በቃ ሌላ ነገር የለም። በመጀመሪያ ነው መጠንቀቅ። በእውነቱ እኔ እንግዲህ በአጋጣሚ የጻድቁ አቡነ ተክለ ሃይማኖት አገልጋይ ነኝ። በእውነቱ ቦታቸው ነው። እኔም በሰዓቱ እዛች መንበር ላይ ስለነበርኩ በተሰጠኝ መረጃ መሰረት ወጣቶችን በጣም አመሰግናቸዋለሁ። አሁንም አላችሁ፣ ወደፊትም እግዚአብሔር ያኖራችሁ እና ስለዚህ ያቺ በሰዓቷ ስለደረሰች በጣም ትኩረት ሰጥተን ተከታትለን እግዚአብሔር ክብር ምስጋና ይግባ። ታሪኩን ሁሉ የሚያበላሹ ሰዎች አሉ፣ በዛ ቀዳዳ ገብተው ማለት ነው። ስለዚህ ታሪካችሁንም በደንብ በደንብ እንግዲህ አሁን የደብረ ዘይትን ተራራ ከቅዱስ ቃሉ እንማራለን፣ እናያለን። የዳሞትን ተራራ ደግሞ በገድለ ተክለ ሃይማኖት እናገኛለን። በቃ እዛ ላይ ገድሉን በደንብ እዩት። በእውነቱ አሁን ከኛ አልፎ ተርፎ ብዙዎች በውጭም በሀገር ውስጥም ያሉ ምሁራን ሁሉ ያውቃሉ። እና ስለዚህ እናንተም በደንብ መረዳት አለባችሁ። ቦታችንን እንጠብቅ፣ እናስጠብቅ፣ ጠንክረን እናስጠብቅ በእውነቱ። እና ስለዚህ እግዚአብሔር ይባርካችሁ። እንግዲህ ደግሞ ለዛሬ ዓመት በጣም ይሄ ሁሉ ሜዳ ይሞላል ብዬ አምናለሁ በእውነቱ። እንዲያውም ለዚህ ስራ ከ6 ወር በላይ ቅስቀሳ አድርገን እንዲያው ከውጭም ከሀገር ውስጥም ያሉ ሁሉ አብረው ይህን ተራራ እንዲወጡ ደክመው ተሳልመው እንዲሄዱ እናደርጋለን በእውነቱ። እና ትኩረት ለዚህ እንስጥ። እና አሁን ቅድም እንደተባለው ብዙ ያልተሟሉ ነገሮች አሉ። ይህን ደግሞ ማሟላት የራሳችን ድርሻ ነው። እና ስለዚህ ቅድም የሚቻላችሁ ሁሉ ሰጥታችኋል። እኔ ደግሞ ከመስጠትም በላይ በመምጣታችሁ ደግሞ በጣም አመሰግናችኋለሁ። እና ስለዚህ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ደግሞ ለሚመጣው በጥር 7 እንመጣለን። ወደ ሐምሌም ደግሞ እንደዚህ ያለ ይህን ደብረ ዘይት ደግሞ ከሌላው ለየት አድርገን ለእኛ ይሄ አይነተኛ በዓላችን ነው። በእውነቱ የጌታ በዓል ነው። እኛ በረከት የምናገኝበት ነው። እና ስለዚህ እንዲሁ ዝም ብሎ ወንበር ላይ ቁጭ ብሎ ምጽአት ደረሰ አይሰራም። በስራ እንደዚህ በስራ አብረን እየሰራን ምን እያደረግን እንደዚህ እንደ ወጣቶቹ እንደ መጋቤ ሃይማኖት ደፋ ቀና እያላችሁ እያል አብረን እንግዲህ ማገልገል ይኖርብናል። እና እግዚአብሔር ሁላችሁንም ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ኃይለ አጋንንትን ያርቅልን፣ መንፈስ ቅዱስን ያቅርብልን። እንግዲህ ሁላችንም እግዚአብሔር በመግቦቱ ይመግበን። ይህን የወጣችሁበትን ድካም እግዚአብሔር ተቀብሎ የልቡናችሁን መሻት ይፈጽምላችሁ። ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጠን ለሁላችንም፣ ለምድራችን፣ ለሀገራችን፣ ለኢትዮጵያ፣ ለሕዝባችን፣ ለሁላችንም እግዚአብሔር በአሁኑ ሰዓት በተለያየ ችግር ውስጥ ላሉ ለወገኖቻችን ሁሉ እግዚአብሔር በያሉበት ከገቡበት መከራ ያውጣልን። ኢትዮጵያ ሀገራችንን ሰላም ያርግልን። ይህን ቦታችንን ይባርክልን። በምትሄዱበት ሰዓት እግዚአብሔር በቤታችሁ በረከቱን ፍቅሩን ያብዛላችሁ። ራቅ ብላችሁም በተለያየ ስራ ውስጥ ሆናችሁ ይህን ቃል ይህን ድምፅ የምትሰሙ ሁሉ እግዚአብሔር ከሁላችሁ ጋር ይሁን። የሚጨንቃችሁን የሚጠዘጥዛችሁን ሁሉ እግዚአብሔር አውልቆ ይጣልላችሁ። ለሚመጣው በሰላም በፍቅር በአንድነት ያኖረን። ወጣቶቻችንን፣ ካህናቶቻችንን፣ መምህራኑን ሁሉ እግዚአብሔር ይባርክልን። አባታችን ሆይ ብለን እንጸልይ።